ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما.
አይችልም ወይ? ሲቀጥል ደግሞ ሙሐመድን ነው አላህን ነው የምታመልኩት?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ክርስቲያን ወገኖቻችን? ነቢያችንን ከተሳደቡ በኋላ ነቢያችንን መሳደብ በሕግ ያስጠይቃል ስንላቸው ሙስሊሞች ነቢያቸውን ያመልካሉ የሚል ማምለጫ አምጥተዋል። ይህንን ማምለጫቸውን በመጽሐፍ ቅዱስ ስንፈትሸው መጽሐፍ ቅዱስ ላይ ካህን ማለትም ቄስን ያልታዘዘ ይሙት ይላል። ክርስቲያን ወገኖቻችን ቄሱን ታመልኩታላችሁ እንዲህ ብንላችሁ አይ አናመልከውም ነው የምትሉት። ታዲያ ምንድን ነው ካላችሁ የሕግና ስርዓት ነው። እንኳን አይደለም የሃይማኖትን አገልጋይ ቀርቶ ተራን ሰው መሳደብ በሕግ ያስጠይቃል። ይህን ትምህርት ልትወስዱ ይገባል። እንደዚህ አይነት ትምህርት ስለሌላችሁ ነው የምትሳደቡት። ማሚት በጣም አስቂኝ ሙግት ያነሳሽው በሱረቱ ነህል 106 ላይ አማኞች በክህደት ቃል ቢገደዱም አምላካችን አላሁ ሱብሃነሁ ወተዓላ የልብ ያውቃል የሚል ጥሩ መልእክት ነው ያለው። እንዲሁም ይሄ አያ የሚያወራው ስለ አማር ኢብን ያስር ነው። አማር ኢብን ያስር እና ቤተሰቦቹን ከሃዲያኖች አስገድዷቸው ነበርና እንዲሁም እናቱን ነይ የኛን ጣዖት አምልኪ ሲሏት እምቢ ብላ እኔ አላህን ነው የማመልከው በማለቷ እርጉዝ እንደሆነች ከነጽንሷ ማህፀኗ ላይ ወግተው ገለዋታል። እሱን ሲያሰቃዩት ነው እንግዲህ የእነሱን ጣዖት በመጥራት ነብያችንን ስለተሳደበ ይሄንን ሄዶ ለነብያችን የተናገረው አምላካችን አላሁ ሱብሃነሁ ወተዓላ የልብህን ያውቃል ያሉትና ይሄንን እንዴት ለጥያቄ ታመጫለሽ? አምላካችን አላሁ ሱብሃነሁ ወተዓላ የልብን እምነት ያውቃል የሚለው ጥያቄ ከሆነብሽ ወገናችን ማሚት፣ ለምንድን ነው አብርሃም የዋሸው? አብርሃም ሳራን እህቴ ናት ብሎ ዋሽቷል። ይህም ብቻ ሳይሆን በአዲስ ኪዳን ዕብራውያን ላይ ጋለሞታይቱ ረዓብ የኢያሱን ሰላዮች ደብቃ በመዋሸቷ ጥሩ ስራ ሰራች ተብሎ በአዲስ ኪዳን ስሟ ተጠቅሷል። እነዚህም ውሸቶች ምን ልትይ ነው? ጳውሎስ ሮሜ ላይ ለእግዚአብሔር ክብር ሲባል መዋሸት እንደሚቻልና ለመልካም ነገር ሲባል ክፉ አድርጉ ብሎ አስተምሮሻል። ተጨማሪ ጳውሎስ ለቆሮንቶስ ሰዎች በላከው ደብዳቤ ላይ ያልሆነውን ሆንኩ እያለ ወንጌልን እንደሚሰብክና ለወንጌል ስል ሁሉን ነገር እንደሚያደርግ አስተምሯል። ያልሆንኩትን ሆንኩ ብሎ ማለት ይሄ ማጭበርበርና መዋሸት ነው። ይሄ ደግሞ ፕሮቴስታንቶች በደንብ አሳይተዋል። ሌላውና በጣም አስቂኙ ቅጥፈትሽ ሴቶች የወር አበባ የሚጀምሩት ከ12 ዓመት በላይ ነው ላልሽው ይኸው መረጃ አምጥቻለሁኝ። ከ8 ዓመት ነው የሚጀምረው። መቼም የምትዋሸው ለእግዚአብሔር ክብር ብለሽ ነው። ይህም ተጨማሪ መረጃ ነው። አማካይ የሚባል ነገር ስላለ እስኪ እንደ ሳይንሱ ለመሄድ ሞክሪ። ሌላኛው ቅጥፈትሽ ምንም መረጃ ሳይኖርሽ የማርያም እድሜ 15 ነው ብለሻል። ነገር ግን የታሪክ ተመራማሪዎች የማርያም እድሜ ምናልባት ከ12 እስከ 16 ይሆናል ብለው በግምት ነው ያስቀመጡ። ስለዚህ አንቺ ትክክለኛው እድሜዋ የለሽም።
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. اللهم لك الحمد أنت نور السماوات والأرض ومن فيهن، ولك الحمد أنت قيم السماوات والأرض ومن فيهن، ولك الحمد أنت مليك السماوات والأرض ومن فيهن، ولك الحمد أنت الحق ووعدك الحق وقولك الحق ولقاؤك الحق والجنة حق والنار حق والساعة حق والنبيون حق ومحمد حق. اللهم لك أسلمت وعليك توكلت وبك آمنت وإليك أنبت وبك خاصمت وإليك حاكمت، أنت ربنا وإليك المصير. فاغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني، أنت المقدم وأنت المؤخر، أنت إلهي.